በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዝክረ ጻድቅ ለዓለም ይሄሉ፣ የጻድቅ መታሰቢያ ለዘላለም ይኖራል። መዝሙር ዳዊት 111 ቁጥር 6። አእምሩ ከመ ተሰብሐ እግዚአብሔር በጻድቁ፣ እግዚአብሔር በጻድቁ እንደተመሰገነ እወቁ። መዝሙረ ዳዊት ምዕራፍ 4 ቁጥር 3። የኢትዮጵያ ብርሃን ቅዱስ አቡነ ተክለ ሃይማኖት ታሪክ ገድል መግለጫ። ቅዱስ አቡነ ተክለ ሃይማኖት ስምህ የማይሞት ሕያው ሆኖ ይኖራል እስከ ጊዜ ምጽአት። ኢትዮጵያዊው ጻድቅና ሐዋርያ አቡነ ተክለ ሃይማኖት እንደ ነቢያት በትንቢት፣ እንደ ሰማዕታት በትዕግስት በስነ ምግባር፣ እንደ ነቢያት በትንቢት፣ እንደ ሰማዕታት በትዕግስት በስነ ምግባር ያጌጡ መንፈሳዊ አባትነታቸውን የሚያስረዳውን ገድላቸውን ከብዙ በጥቂቱ ከረጅሙ በአጭሩ በአማርኛ ቋንቋ ብቻ ሁሉም አንብቦ እንዲያውቀው በማሰብ በታሪክ መልክ ስላዘጋጀ ነው። በጻድቁ ቃለ ኪዳን የምትማጸኑ፣ በእግዚአብሔር ቸርነት የምታምኑ ክርስቲያኖች እያነበባችሁ እንድትማሩበት ስንገልጥ በአክብሮት ነው። በተጨማሪም ቀድሞ በአጼ ምኒልክ ዘመነ መንግስት ተሰርቶ የነበረው ቤተ ክርስቲያን ፈርሶ አሁን ያለው በአጼ ኃይለሥላሴ ዘመነ መንግስት በ1955 ዓመተ ምህረት ተሰርቶ ቅዳሴ ቤቱ በተከበረበት ቀን ዜና አብዩ በሚል ርዕስ ተጽፎ የነበረውን አጭር ታሪክ ከዚህ ጋር እንዲጣመር በማድረግ ያሳተምነው ስለሆነ አንባቢያን አውቃችሁ እንድትገነዘቡልን ስንል በትህትና እንገልጻለን። መግቢያ። በአብ ስም አብን ወላዲ፣ በወልድ ስም ወልድን ተወላዲ፣ በመንፈስ ቅዱስ ስም መንፈስ ቅዱስን ሰራጺ ብለን አምነን በአካል ሶስትነታቸውን በመግለጽ አብ፣ ወልድ፣ መንፈስ ቅዱስ ብንልም በባህሪ፣ በህልውና፣ በፈቃድ፣ በመለኮት አንድ አምላክ ብለን አምነን የጌታችንን የኢየሱስ ክርስቶስን ረድኤት አጋዥ በማድረግ የብፁዕ ወቅዱስ አቡነ ተክለ ሃይማኖትን ገድል መግለጫ መጽሐፍን እንጀምራለን። ተክለ ሃይማኖት ማለት ሶስቱን አካላት በማመን የተገኘ የአብ ተክል ማለት ነው። ገድሉንም አስተውላችሁ ጸጥ ብላችሁ ስሙት። መንፈሳዊ በዓልም አድርጉ። በመገዛት በምስጋና ሕሊናን በመወሰን ጌታው እሱን በሚዋሃድበት ቀን በመከራው ትመስሉት ዘንድ የመንፈስ ቅዱስ አባታችን ተክለ ሃይማኖት ብላችሁ ትጠሩታላችሁ። እሱም አዎን እኔ አባታችሁ እናንተም ልጆቼ ናችሁ ይላችኋል። ይህን አውቃችሁ በአባታችን በተክለ ሃይማኖት በመታሰቢያው ቀን መንፈሳዊ በዓል አድርጉ። በዚች በመታሰቢያው ቀንም መንፈሳዊ በዓል ብፁዕ ወቅዱስ የሚሆን ተክለ ሃይማኖትን በዓል እንደ ዕለተ ፋሲካ አድርጎ በዓሉን የሚያከብር፣ በምስጋና ጸሎተ ዕጣን በማጠን መስዋዕት በመሰዋት የተራቆቱትን በማልበስ የተራቡትን በማጥገብ የሚያከብር በዚያች ቀን የመንፈስ አባቴ ሊለው ይገባዋል። እርሱም በእውነት አባትህ ነኝ ይለዋል። ልዩ በምትሆን በደብረ ጽዮን በምትሰጠው ክብር ከእርሱ ጋር አንድ ለመሆን ይበቃል። ሁላችንም እርሷን ለመውረስ ያብቃን ለዘላለሙ አሜን። የሚንቅና ቸል በማለት የእግዚአብሔር ባለሟል የተክለ ሃይማኖትን መታሰቢያ ቀን እንደ ፋሲካ በዓል አድርጎ መንፈሳዊ በዓል የማያከብር ግን በመላው ዓለም የሚኖር ሕዝበ ክርስቲያን ደስ ብሎት ሊያከብር ይገባውን የነበረውን ቸል በማለት ስጋዊ ሥራ በመስራት የሚገኝ ግን በዚያች ቀን አባቴ ተክለ ሃይማኖት ሊለው አይገባውም። እሱም እኔ አባትህ ነኝ አይለውም፣ አላውቅህም ይለዋል እንጂ ትእዛዜን አልጠበቅህም፣ መታሰቢያዬን አላደረግህምና። አባቴ እያለ መታሰቢያውን የሚያደርግ ስሙን በጸሎት የሚጠራ በእርሱ ቃል ኪዳን የዘላለም ሕይወትን ወርሶ ይኖራል። ቃል ኪዳኑን የማያስታውስ መታሰቢያውን የማያደርግ ግን እርሱ ከሚያወርሰው ርስት ውጭ ይሆናል። በእርሱ ቃል ኪዳን አምነው የሚሞቱ ክርስቲያኖች ግን ኃጥእም ጻድቅም ቢሆኑ ከተክለ ሃይማኖት ዘንድ ሳያደርሷቸው አይወስዷቸውምና ባየውም ጊዜ በመከራ ጊዜ ልጅ አባቱን እንዲጠራ አባቴ ተክለ ሃይማኖት ብሎ ይጠሯል። እርሱም እኔ እውነት አባትህ ነኝ ይሏል።
ያን ጊዜ ያቺ ነፍስ ፈጥና ወደ እርሱ ትቀርባለች። በቃል ኪዳኑ አምኖ በጎ ሥራ ያልፈጸመ ኃጥእም ቢሆን ከተክለ ሃይማኖት ሳያደርሱ ወደ ሲኦል አያገቡትም። የኃጥኡ ነፍስ ባየችው ጊዜ አባቴ ተክለ ሃይማኖት ብላ ትጮኻለች። እርሱም በዚያች ነፍስ ላይ ስሙን በመጥራት ዝክሩን በማዝከር የሰራችው ሥራ እንዳለ በማየት በሰጠው ቃል ኪዳን መጠን ወደ አምላኩ ለምኖ የዘላለም ሕይወት እንድትወርስ ያደርጋታል። ለእኛም በእርሱ ምልጃ የሚገኘው ይቅርታ ይደረግልን ለዘላለሙ አሜን። ስለዚህ እንነግራችኋለሁ የተወደዳችሁ ክርስቲያኖች፣ የተክለ ሃይማኖት ወገኖች ነን በማለት አንድነት ያላችሁ የመታሰቢያውን ቀን እንደ ፋሲካ አድርጋችሁ አክብሩት። በሥራ ፍጹም የሆነ ተወዳጅ የሆነ ብፁዕ የተባለ የተክለ ሃይማኖትን በዓል ለማክበር በዚህች ቤተ ክርስቲያን የተሰበሰባችሁ ካህናትና ዲያቆናት፣ ወንዶችና ሴቶች፣ ሽማግሌዎችና ልጆች፣ መኳንንትና መሳፍንት፣ በጠቅላላውም ሕዝብ ሁሉ በአምላክ ለማመን እየተጋደለ የተቀበለውን መከራውን እየተፋጠነ የፈጸመውን የትሩፋቱን ሥራ ስሙ። ለእናንተም ደስታ ይሆንላችኋል፣ ይሁንላችሁ። ለሥጋችሁ መጠበቂያ፣ ለነፍሳችሁ መዳኛ፣ ለኃጢአታችሁ ማስተሰሪያ፣ የጀመራችሁትን ሥራ ማስፈጸሚያ ይሆንላችኋል፣ ይሁንላችሁ። ለሚለዋወጥ ሰውነታችሁ ጸጥታ፣ ለሽማግሌዎች መጠበቂያ፣ ሕፃናቱ በመልካም እንዲያድጉ፣ ጎልማሶች አዋቆች እንዲሆኑ፣ በኃጢአት ለተጎዳች ነፍስ መዳኛ፣ እምነታችሁ እንዲጸና፣ አገራችሁን እንዲጠበቅ፣ ለተበደሉና ለተገፉ ወገኖቻችሁ መጠጊያ ይሆንላችኋል፣ ይሁንላችሁ። ይህ መሪያችን የቃል ኪዳን መድኃኒታችን አለኝታችን የቃል ኪዳን ነጻነታችን የርስታችን ፈለማ ከክብር እንዳንለይ የቃል ኪዳን ልብሳችን ከረሃበ ነፍስ ለመዳን የቃል ኪዳን ምግባችን ለጽምዓ ነፍስ ለመዳን የቃል ኪዳን መጠጣችን ስንደክም የተስፋ መዳኛችን ይህን ዓለም በመቃወም ከሚኖሩ ከአጋንንት ፈተና የሚረዳን እነዚሁም የርኩሳን መናፍስት የአጋንንት ፈተናዎች ናቸው። ከሰማይ በታች ያሉ የጨለማን ዓለም የሚገዙ በድንቁርና የሚሰራ ኃጢአትን ምክንያት በማድረግ በምታት የሰውን ልቡና የሚያወጡ የሚያወርዱ። ይህንንም ስላወቀ የእግዚአብሔር አገልጋይ ጳውሎስ እንደዚህ አለ። ሰልፋችሁ ጨለማን ከሚገዙ ከርኩሳን መናፍስት ጋር ነው እንጂ ከስጋዊ ደማዊ ሰው ጋር አይደለምና በክርስቶስ ማመንን ጋሻ አድርጋችሁ ያዙ። የመንፈስ ቅዱስ ልጆች ሁናችሁ ጸሎትን ገንዘብ አድርጉ ብሎ ተናገረ። በእውነት ይህ አባታችን ለሰልፋችን መሳሪያ ነው የተባለ የመለኮት ሰይፍ በእጁ የተያዘ ነው። የሰውን ነፍስ የሚጎዱ በምድረ በዳ ያሉ አራዊትን ያጠፋቸው ዘንድ እነዚሁም በክፉ ስራቸው ጉዳትን የሚያመጡ ሰይጣናት ናቸው። ይህ አባታችን ስለ እኛ ስለ ነፍሳችን ከአጋንንት ጋር ይዋጋል። እኛን የሚጠይቀን ነገር የለም። እንዲሁነን ከተገኘን ድል ሊነሳን የሚችል የለም። የመንፈስ ቅዱስ ኃይል አድሮብናልና ማንም ድል ሊነሳን አይችልም። ለእርሱ የተሰጠ ሀብት የተሰጠን ከሆነ ጸሎተ ረድኤቱ የተሰጠው ቃል ኪዳን አማላጅነቱ የሚያግዘን ከመከራ የሚያድነን ከሆነ ድል ሊነሳን የሚችል የለም። ደስ ብሎት መታሰቢያውን የሚያደርገውን ይህን በመሰለ ነገር ሁሉ ይረዳዋል። የመታሰቢያውን በዓል አክብሩለት የተባለውን በዚህች በነሐሴ 24 ቀን ያረፉ የአባታችን የተክለ ሃይማኖት በዓል ነው። መስማት የምትችሉ የክርስቲያን ወገኖች ስሙ። ያለ ድፍረት በፍርሃት፣ ያለ ቸልታ በትጋት፣ ያለ ማቃለል መጥቀሙን አውቆ በማክበር በቀናች በኦርቶዶክስ ተዋሕዶ ሃይማኖት አንድ እንደማይሆኑ እንደ ሰነፎች እንደ መናፍቃን አንሆን። እነዚሁም የእግዚአብሔርን ቃል መስማት አእምሮ እንደ ማጣት እንደ ስንፍና የሚቆጥሩ በየአገሩ ቋንቋ እንደ መናገር የሚቆጥሩ ናቸው። የእግዚአብሔርን ቃል ከመስማት ይልቅ በእነርሱ ዘንድ ስንፍና እንደ መልካም ነገር ይወደዳል። በተነገረው በእግዚአብሔር ቃል የመለኮትን ምስጢር የማያምን ሰነፍ ሰው ተናግረህ በጨረስህ ጊዜ በማያውቀው በመላእክት ቋንቋ እንደተናገረህ አድርጎ ምን አልክ ይልሃልና። ስለዚህ ብልህ ሲራክ እንዲህ ብሎ ተናገረ። ሊሰማ በማይችል ሰው ዘንድ የእግዚአብሔርን ቃል የሚናገር ሰው የተሰባበረ ሸክላን በአሸዋ ላይ ገጣጥማለሁ የሚል ሰውን ይመስላል። ሊቀበል በሚችል ሰው ዘንድ የሚናገር ግን ትልቅ በሆነ መሬት መልካም ዘርን የሚዘራ ይመስላል። ዳግመኛም ብልህን ምከረው፣ ገስጸው፣ ብልህነትህን እንዲጨምር። ሰነፍን ግን ብትመክረው ብትገስጸው እንደምን ይቀበልሃል? ምክርህን አይቀበልህም። ቀድሞ ይወድህ የነበረ ይጠላሃል እንጂ። ጥበበ ሲራክም ዳዊትም እንዲህ ብሎ ተናግሯል። ኃጢአቱ በተገለጸችበት ጊዜ እንዳልሰራት አድርጎ ይጠላታል። ይህም እንዲህ አድርጎ ይጠላሃል። መዝሙር 30 ቁጥር 2 እስከ 5። ወዳጆች ምዕመናን ሆይ እናንተስ ዛሬ ደስ የምትሰኙበት፣ የምታርፉበት፣ መዳንን የምታገኙበት፣ እንድናለን ብላችሁ ተስፋ የምታደርጉበት መሥዋዕት ልታቀርቡበት የሚገባችሁ፣ የነፍሳችሁን መዳን የምታገኙበት፣ አንድ ሁናችሁ ልታከብሩት የሚገባችሁ ቀን ነውና በእግዚአብሔር ዘንድ የከበረ ንጹሕ ጻድቅ የሆነ የአባታችሁ የተክለ ሃይማኖትን ታሪክ ስሙ። መጽሐፍን እንዲህ ብሏልና የጻድቃንን ታሪክ በመስማት ኃጥአን ይመለሳሉ። ደስ ያላቸውን ሰዎች ታሪክ በመስማት ያዘኑ ደስ ይላቸዋል። የትዕግስተኞችን ታሪክ በመስማት ትዕቢተኞች ትሕትናን ያገኛሉ። የደጋጎች ሰዎችን ታሪክ በመስማት ኃጢአት አዘውታሪዎች ይመለሳሉ። የአማኞችን ታሪክ በመስማት የካዱ ሰዎች ይመለሳሉ። ይህን ሁሉ መርምሮ በማወቅ ነቢይ የቅዱሳንን ታሪክ በመስማት የምድር ሕዝቦች ሁሉ ደስ ይላቸዋል አለ። ስለዚህ እኔ የምነግራችሁን ስሙኝ እላችኋለሁ። የአባቶችን ታሪክ ወደ ጎን ተወት አድርገን ብፁዕ ክቡር የሚሆን እንደ ማር እንደ ስኳር የሚጣፍጠውን ለመስማትም የማይሰለቸው የአባታችን የተክለ ሃይማኖትን ልደትና ለአባቱ ለጸጋ ዘአብ ለእናቱ ለእግዚአብሔር ያደረገውን ከልደቱ እስከ ጊዜ ረፍቱ ፈጣሪውን ያገለገለውን አገልግሎት ፈጣሪውም ለእርሱ እስከ ጊዜ እረፍቱና እስከ ፍልሰት አጽሙ ያደረገለትን ታምራትና የሰጠውንም ክብር በአጭሩ የሚገልጽ ጽሑፍ እነሆ። ምዕራፍ 1። የአቡነ ተክለ ሃይማኖት ታሪክ። ገድለ አቡነ ተክለ ሃይማኖት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በአብ ስም አብን ወላዲ፣ በወልድ ስም ወልድን ተወላዲ፣ በመንፈስ ቅዱስ ስም መንፈስ ቅዱስን ሰራጺ ብለን አምነን ሶስት ስም ብንጠራም በባህሪ በሕልውና በፈቃድ አንድ አምላክ ብለን አምነን የአባታችንን የጻድቁን ተክለ ሃይማኖት ታሪክ ለማስታወስ ያህል ከገድሉ ጽሑፍ እየጠቀስን ባጭሩ እንጽፋለን። በ357 ዓመተ ምህረት መረጳዎስ የሚባል ነጋዴ ሁለት ልጆቹን አስከትሎ ወደ ኢትዮጵያ መጥቶ ከካህኑ ከእንበረም ቤት ሰፍሮ ሳለ ታመመና ሞተ። ሁለቱ ልጆች በእንበረም ቤት አደጉ። ከእነዚህም አንዱ እምነተ ክርስትናንና ስርዓተ ቁርባንን ያመጣልን ፍሬምናጦስ ነው። በኋላ ሰላማ ተብሏል። ጥምቀት በህንደኬ ንግሥት ጊዜ ቢመጣም ስርዓቱ አልተከናወነም፣ ቀሪበ ቁርባንም አልተገኘም ነበርና ፍሬምናጦስ ተልኮ ሄደ። ከእስክንድሪያው ሊቀ ጳጳስ ከአባ አትናቴዎስ ተሾሞ ስሙም ሰላማ ተብሎ ስርዓተ ጥምቀትና ስርዓተ ቁርባንን በ365 ዓመተ ምህረት አምጥቶልናል። ይህ ሲያያዝ ከእንበረም እስከ አዛርያስ፣ ከአዛርያስ እስከ ጸጋ ዘአብ ደርሷል። ጸጋ ዘአብም ዘርአ ዮሐንስ ይባላል። እርሱም ሳራ የምትባል መልካም ጠባይና መልካም ደም ግባት ያላት ልጅ አገባ። ሁለቱም እግዚአብሔርን የሚወዱ እርስ በርሳቸውም የሚከባበሩ ሕገ እግዚአብሔርን የሚጠብቁ ነበሩ። ነገር ግን መልካም ፍሬ የሚገኝ በደጅ ጽናት ስለሆነ ልጅ ከመውለድ ወደ ኋላ በማለታቸው ከማዘናቸውም በቀር በኑሯቸው ምንም ቅሬታ አልነበራቸውም። የጸጋ ዘአብ አባት አማቷ ወረደ ምሕረት ሕገ እግዚአብሔርን አክብራ ከመያዝ ጋር የቤት አስተዳደርና ባሏን ደስ በማሰኘቷ ስሟን ተለውጦ እግዚእ ኃረያ ብሎ ጠርቷት በዚህ ስም የምትጠራ ሆናለች። እነርሱም በየቀኑ ከሚያደርጉት ልግስና በላይ በየወሩ የቅዱስ ሚካኤልን በዓል በማክበር ብዙ መስዋዕትና ምጽዋት ይሰጡ ነበር። ልጅ እንዲያገኙም በጸሎት ይማጸኑ ነበር። ሲጸልዩም የምትሰጠን ልጅ ያንተን ሕግ የሚጠብቅ ካልሆነ ይቅር እያሉ ነው። እርሷም የምለምንህ ያንተን ሕግ የሚጠብቅ ከሆነ ነው እንጂ ሕግን የማይጠብቅ ከሆነ ማኅፀኔን ዝጋው እያለች ነበር። ከዚያ በኋላ ከዕለታት አንድ ቀን ባሏን እግዚአብሔር ጌታዬ የምትቀበለኝ ከሆነ ምክር ላበርክትልህ አለችው። መልካም ከሆነ ንገሪኝ ይቀበላለሁ አላት። ይህን ሁሉ ገንዘብ ሰብስበን ምን ይጠቅመናል? ለድሃ የሚሆነውን ለድሃ፣ ለቤተ ክርስቲያን የሚሆነውን ለቤተ ክርስቲያን እንስጥ አለችው። ባሮቹንም ወንዶቹን ሴቶቹንም ነፃ አውጥቶ በዚያ አኳኋን ሳሉ ሞተሎም የሚባል አመፀኛ ተነስቶ ማርኮ ወሰዳት። እርሱንም ለመግደል በፈረስ ተከትሎ ሲያባርረው ጦር ወርውሮ ሳተው። ሁለተኛም ለመወርወር ቢቃጣም ሳይሆንለት በመቅረቱ ተመልሷል። ጸጋ ዘአብ በቅዱስ ሚካኤል ጠባቂነት 3 ቀን በባህር አድሮ ወጥቷል። እርሷንም የማረኳት ወታደሮች እርስ በእርሳቸው ለእኔ ለእኔ በማለት ተፎካክረው የማይስማሙ ስለሆነ ለሞተሎሚያ ሄደው ለአንተ የምትገባ መልክ ከደም ግባት ጋር የተሰጣት መልካም ቆንጆ ማርከን አምጥተንልሃል ብለው ነገሩት። መልካም አድርጋችኋል፣ እኔም ለእናንተ የሚገባችሁን ሹመት ሽልማት ሰጣችኋለሁ። በጥንቃቄ ጠብቋት፣ ከምግቡም ከልብሱም መልካሙን ስጧት፣ በከተማዬ ስገባ ጋብቻዬን እፈጽማለሁ ብሎ የሰርጉንም ዝግጅት እንዲያሰናዱ ለሰራዊቱ አስቀድሞ ሰው ልኳል። እርሷም የአብርሃምን ሚስት ሳራን ከንጉሱ ጌራ ሶስናን ከረበናት ያዳንክ እኔን እንዴት ለዚህ ለርኩስ አሳልፈህ ትሰጠኛለህ? የኔን ኃጢአት ሳታስብ የጸጋ ዘአብን አገልግሎት አስበህ አድነኝ።
ለዚያውስ ልጅ ስጠኝ ብልህ ከንጹሕ ካህን ነው እንጂ ከዚህ ርኩስ ነውን? ከንጹሕም ቢሆን አንተን የማያገለግል ከሆነ ይቅርብን ብዬህ ነበር። ረዳት ወዳጅ የቅዱስ ሚካኤል ቸልታ ምንድር ነው እያለች ታለቅስ ጀመር። የተማረከችው መጋቢት 12 ቀን ስለሆነ በዓልህን በማከብርበት ቀን ይህ ሁሉ ለምን ደረሰብኝ እያለች ስታለቅስ፣ አይዞሽ አትፍሪ፣ አሳልፌ ለዚህ ለርኩስ አልሰጥሽም፣ እጠብቅሻለሁ ሲል ቅዱስ ሚካኤል ተገለጠላት። ወታደሮቹ ንግሥት ለመሆን ስትበቂ ምን ያሳዝንሻል? አይዞሽ የምንሰጥሽን ምግብ ተመገቢ፣ ጌጡንም ልበሺ፣ ደስ ይበልሽ ይሏታል። እሷ ግን ከፈጣሪ የሚሰጠኝን ፍርድ ከመጠበቅ በቀር ምንም ለማድረግ አልችልም እያለች ታለቅሳለች። እህልም አትበላም፣ እንቅልፍም የላትም። ይህን ለብሼ ብጸልይ አይቀበለኝም እያለች ያለበሷትን የጌጥ ልብስ አውልቃ እየጣለች ቁመ በጸሎት ስታለቅስ ታድራለች። በዚህ አይነት ጉዞ ማልበርዲ ከከተማው በደረሱ ጊዜ የሰርጉን ዝግጅት መከናወን ጠይቆ ከተረዳ በኋላ የሚጠብቋትን ዘበኞች ጠርቶ ሁለንተናው በወርቅ የተንቆጠቆጠ ልብስ ከግምጃ ቤት አውጥቶ በእግርም በእጅም በጆሮም የሚደረገውን ጌጥ አድርጋ በዚህ አስጊጣችሁ ነገ ጧት አምጡልኝ ብሎ ሌሊቱ አልነጋለት ብሎ ቸኩሎና ገስግሶ ከቤቱ ተጠዋውቶ ሄደ። እንዳላቸውም አድርገው አስጊጦ አምጥተው ከፊቱ አቀረቡለት። እሷን ለጣዖት አሰግዶ ጋብቻውን ለመፈጸም ሲዘጋጅ ቅዱስ ሚካኤል በመብረቅና በነጎድጓድ አስደንግጦ እሷን ከቦታዋ አደረሳት። በዚህ ምክንያት ከሰራዊቱ 1300 ሞቱ። እሱም አእምሮ ተበላሸ። በዚህ አይነት ከቤተ ክርስቲያን ገብታ የወርቁን ልብስ ሌላውንም እንዳጌጠች ቆማለች። ጸጋ ዘአብ እየዞረ ሲያጥን እንዲህ ያጌጠች ሴት ከወዴት መጣች እያለ አደነቀ። አጥኖ ሲጨርስ ሂዶ ባረካትና ወጣች። እርሱም ወጥቶ ይህን ያህል ጌጥ አጊጠሽ አለአሽከር ብቻሽን እንዴት ትሄጃለሽ? ከወዴት የመጣሽ ነሽ? አላት። ሞተሎሚ ከመንገድ አግኝቶኝ አሽከሮቼን ሁሉ ማርኮብኝ እኔን እግዚአብሔር አውጥቶኝ መጣሁ። ከዚህ ሚስቱን ሞተለሚ የቀማዋለ ስላሉኝ ለእርሱ ሚስት ልሆን መጥቻለሁ አለችው። ካህን ሁለተኛ ሚስት ሊያገባ አይገባውም። በዚያው ላይ እሱ ድሃ ነው። እሱና አንቺ እንዴት ትስማማላችሁ? እሱም ባለቤቴን እግዚአብሔርን ካልመለሰልኝ ሌላ ሴት አላገባም ሲል ሰምቻለሁ አላት። ከምርኮ እንዴት ሊመልስለት ይችላል? ይህስ ሞኝነት ነው አለችው። እንኳን ከምርኮ ከሞትም ሊያነሳት ይችላል አላት። የምትነጋገረው ፊቷን ሸፍና ነውና ቃልሽ የኔን ባለቤት ቃል ይመስላል ቢላት ቃል ብቻ ሳይሆን ሰው በመልክም ይመስላል። ለመሆኑ የዚያ ሴት ባለቤት አንተ ነህ? በማለት ፈገግ አለችና ባለቤትህን ንጉሥ አግብቷታልና አንተ የምታደርገውን ብታስብ ይሻላል ብላ በድፍረት ብትናገረው እንዴት እንዲህ አድርገሽ ደፍረሽ ትናገሪያለሽ? ዝሙትሽን እግዚአብሔር ያርቅልሽ ብሎ ገሰጻት። ከዚህ በኋላ ጽናቱን አይታ እኔ የእግዚአብሔር ሚስትህ ነኝ አስተውልህኝ ብላ ፊቷን ገልጣ አሳየችው። በእርሷም የደረሰውን መከራ ከተወያዩ በኋላ የተመለሰችበት ቀን መጋቢት 22 ሲሆን 24 ቀን አቡነ ተክለ ሃይማኖት ተጸንሰዋል። ከዚያ ለብሳ የመጣችውንም ልብስና ጌጥ ሽጠው ለነዳያን መጽውተውታል። ቀጥሎ የአቡነ ተክለ ሃይማኖት ታሪክ ይነገራል። መጋቢት 24 ቀን ተጸንሶ ታኅሳስ 24 ቀን ተወልዶ በተወለደ በሶስተኛው ቀን እሁድ አሐዱ አብ ቅዱስ አሐዱ ወልድ ቅዱስ አሐዱ ውእቱ መንፈስ ቅዱስ ብሎ አመስግኗል። እናቱም ይህስ የአባትህ ሥራ ነው፣ አንተ የሚገባህ ጡት መጥባት ነው ብለዋለች። ሲመጣ ለጸጋ ዘአብ ብትነግረው አንተ አድገህ ስትቀድስ ለማየት ያብቃን ብሏል። እንዲሁም በዓመት ከ3 ወር ረሃብ ሆኖ የቅዱስ ሚካኤል በዓል ሊታጎልብኝ ነው እያለች እናቱ ስታለቅስ አይቶ የማይናገር በመሆኑ እያመለከተና እየባረከ የረሃቡ ዘመን እስኪፈጸም ድረስ የሚበቃ ምግብ እንዲገኝ አድርጓል።
በየጊዜው ሁሉ እንዲሁ የተቸገሩበትን ነገር የማቃለልና ችግራቸውን በማራቅ ይረዳ ነበር። 7 ዓመት ከሆነው በኋላ የሚገባውን ትምህርት ተምሮ ጨረሰ። ፈሪሃ እግዚአብሔርንም ለልቡ ድጋፍ አደረገ። 16 ዓመት ሲሆነው ወደ ጳጳሱ ወደ አባ ጌርሎስ ለአባቱ ይዞት ሄደ። ጳጳሱም መንፈስ ቅዱስ ያደረበት መሆኑን አይቶ በብዙ አክብሮት ዲቁና ሹሞት ሲመለሱ የሚያድሩበት ቤት ለመጠየቅ ሰዎች ወዳሉበት ቢጠጉና ሰላምታ ቢሰጡ አንዱ ከመካከል ተነስቶ በጥፊ መታው። በዚህ ምክንያት የመታውን በአየር ሰቅሎ በማስገረፍና በማስለፍለፍ ብዙ ተአምራት አድርጓል። ድውያንንም ፈውሷል። ስንቅም እንዳያልቅ እየባረከ እንዲበዛ ሲያደርግ ሸክም እንዳይከብድም ያደርግ ነበር። ውሃም ቢጠማቸው ለእስራኤል ውሃ ያፈለህ ጌታ ብሎ ቢያለቅስ እንባው ከነጠበበት ላይ ውሃ ፈልቆ 26ቱ ቀድተው ጠጥተዋል። ስንቁንም የሚመገቡት ሰዎች 26 ሲሆኑ አንድ ሰው በቀላል ይሸከመው ነበር። ከዚህ በኋላ አደገ፣ ጎለመሰ። ፈረስ መጋለብ፣ ቀስት መንደፍ ሳይቀር ተማረ። በሚሰራውና በሚናገረው ሁሉ ከሰው በላይ ሆነ። አባቱም በሕግ ተወስኖ እንዲኖር በማለት እሱ ሳይፈቅድ ልጃገረድ አጭቶ አመጡለት። እርሱ ግን ራሴን ለክርስቶስ አጭቻለሁና እንዲህ ያለውን ነገር አልፈቅድም አለ። አባቱም እግዚአብሔር ያዘዘው ሕግ ነው፣ እንዴት እንዲህ ትላለህ? እያለ ከብዙ መጽሐፍ ቢጠቅስለት የማይቀበለው ሆነ። የእርሱም በድንግልና መኖር የእግዚአብሔር ፈቃድ መሆኑን ለመግለጽ የታጨችው ልጅ ሞተች። ነገሩ በዚህ ቆመ። በዚህ አይነት ስራ ሳለ ከጳጳሱ ዘንድ ሄዶ የቅስና ማዕረግ ተቀብሎ በተጨማሪ የሸዋ ሊቀ ካህናትነት ተሹሞ መጥቷል። ጳጳሱም ከኔ በታች ያለ ስልጣን ለአንተ ይሁን ብሎ ሙሉ መብት ሰጥቶታል። ከዚህ በኋላ አስቀድማ እናቱ እግዚአብሔር አረፈች። በአምስተኛው ቀን ደግሞ አባቱ ጸጋ ዘአብ አረፈ። ይኸውም በነሐሴ 12 እና በ17 ነው። እነርሱን በማጣቱና ከእነርሱ በመለየቱ ጽኑ ሐዘን ተሰማው። ነገር ግን ሐዘኑን በቅርብ ቀን አቁሞ ወደ ጸሎቱ፣ ወደ ጾሙና ወደ ስግደቱ ተመለሰ። ከዕለታት አንድ ቀን ከሰዎች ጋር ወደ አደን ወጥቶ ሳለ አስቀድሞ ቅዱስ ሚካኤል ተገለጸለት። ቀጥሎም በመልአኩ ክንፍ ላይ ጌታችን ኢየሱስ ክርስቶስ ተገልጦ ታየው። ቀጥሎም በመልአኩ ክንፍ ተገለጸለት። ለምን አውሬ አዳኝ ትሆናለህ? ይህም ለካህናት የሚገባ አይደለም። ስምህን ፍስሐ ጽዮን አይደለም ተክለ ሃይማኖት ይሁን ብሎ በእጁ ባርኮ በምድር ያሰርኸው በሰማይ ታሰረ ይሁን ብሎ በጳጳስ የተሰጠውን ስልጣን አድሶለታል። አብረው የሄዱት ሰዎች እስከ 9 ሰዓት ሲጠብቁ ቆይተዋል። ቢመጣ መልኩ እንደ ፀሐይ ያበራ ፊቱን ማየት ተሳናቸው። ወዲያውም መሸ፣ ወደ ቤታችን እንመለስ አላቸው። የመጣንበትን ሳናድን እንዴት እንመለሳለን ቢሉት ከዛሬ ጀምሮ የዱር እንስሳት ላለማደን ታዝዣለሁ፣ ስሜም ተለውጦ ተክለ ሃይማኖት በሚባል ስም ተሰይሜያለሁ ብሏቸው ከዚህ ቀን በኋላ ተክለ ሃይማኖት እየተባለ ተጠርቷል። እርሱም በነጋው ከአባቱ የወረሰውን እርሱም ያገኘውን ገንዘብ ለድሆችና ለቤተ ክርስቲያን ጨርሶ ሲሰጥ የአገሩ ሰዎች ለምን ይህን ያህል ገንዘብ ታጠፋለህ ቢሉት ማብዛቴ ነው እንጂ ማጥፋት አይደለም አላቸው። ከዚህ በኋላ የዘመድ ናፍቆት የገንዘብ ፍቅር ጨርሶ ጠፋለትና የሚያስበውና የሚሰራው የእግዚአብሔርን ሕግ ብቻ ሆነ። ያላንተ ጠባቂ ቢወድቅ የሚያነሳኝ ብጠቃ የሚረዳኝ የለኝም እያለ ከእግዚአብሔር ጋር በመነጋገር በማስተማርና ድውያንን መፈወስ ጀመረ። ቤቱን ከፍቶ ጌታዬ ቤቴን ከፍቼ ትቼ ስለሄድኩ አንተም የመንግሥተ ሰማያትን በር ክፈትልኝ ብሎ ጥሎት ሄዷል። ትምህርቱና ታምራቱን ከሁሉ ደርሶ በእሱ ስብከት ያመኑት ሰዎች ለእንጨት፣ ለደንጊያ፣ ከዚህ ሌላ ልዩ ልዩ ለሆነ ጣዖት የሚሰግዱ አሉ ብሎ ነገሩት። በእነርሱ መሪነት ሄዶ እንደነገሩት ሆኖ አገኘው። ምን ምን ታመልካላችሁ ቢላቸው የምንሰግድለት ዛፍ አሉት። ስትሰግዱለት ምን ይላችኋል አላቸው። ፈጣሪያችሁ እኔ ነኝ ይለናል አሉት። እኔንም ይዛችሁኝ ሂዱና ልስገድለት አላቸውና ይዘውት ሄዱ። ሲሄዱ ከሩቅ ሳለ ምን ይዛችሁብኝ መጣችሁ ብሎ ተበሳጨ። አምላካችን የጠላህ ኃጢአተኛ ብትሆን ነው፣ እርሱ ኃጢአተኛውን ከሩቅ ያውቃልና ተመለስ አይሆንም አሉት። ከዚያ ተመልሶ በፈጠርከው ፍጥረት ሰይጣን ለምን ይጫወትበታል ብሎ ወደ እግዚአብሔር ቢያመለክት ሰይጣን በአንቺ አድሮ የሚያስትብሽ እንጨት ተነቅለሽ ነይ ብሎ ቢጠራት ከነስሯ ተነቅላ ወደ እርሱ እየሮጠች ስትሄድ ከስሯ ያለውን አፈርና ጠጠር እየወነጨፈች 24 ሰዎች ፈጅታለች። በእርሷ ላይ ሆኖ የሚያስተውል ሰይጣንም ወዴት ልድረስ እያለ ይጮህ ጀመር። በቀድሞ እንዳሰግድ እንዳስካድካቸው አምላክ አይደለሁም ብለህ ሐሰተኛነትህን ግለጽ ብሎ አስለፍልፎታል። ሐሰተኛነቱንም ገልጾ ተናግሯል። እነዚያንም አሳምኖ አጥምቋቸዋል። እንጨቷንም የፈጀቻቸውን ሰዎች አስነስቷቸዋል። ከዚያ አያይዞ ጌታ አዳምን መፍጠሩን፣ ትእዛዝ መስጠቱን፣ ትእዛዙን አፍርሶ ዕፀ በለስን ቢበላ ከገነት እንዳስወጣው፣ ቀጥሎም ሰብእ ትካትን በንፍር ውሃ ማጥፋቱን፣ ሕጉን የጠበቀ ኖህንም ከነ ልጆቹ፣ ቀጥሎም ሕገ ኦሪትን በእስራኤል መስራቱን፣ ሕጉን ጠብቀው መዳን ባይችሉም ራሱ ሰው ሆኖ ማዳኑን፣ ተሰቅሎ ሙቶ በሦስተኛው ቀን መነሳቱን፣ በ40ኛው ቀን ማረጉን፣ በ50ኛው ቀን ለሐዋርያት መንፈስ ቅዱስን መላኩን እየዘረዘረ ቢነግራቸው ትምህርቱ ተረድቷቸው 7000 ሰዎች አምነው ተጠምቋል። አገረ ገዢው ድር አሰግድ ግን ለእንጨቷ የሚሰግዱት ሰዎች በየቀኑ 300 ድር የሚከፍሉት ስለነበር ይህ በመቅረቱ ተቆጥቶ በማን ፈቃድ እንጨቷን አጠፋሃት እያለ እንዳንበሳ እየጮኸ ቢመጣበት ቁማ የነበረችው እንጨት ውደቂ ብሎ ሲፈልጥ አንድ ስንጥር ሂዶ ድር አሰግድን ዓይኑን መታው። አእምሮ ተለወጠ፣ ደዌ ጸናበት፣ እብድ ሆነ። ቀድሞ ያመልከው የነበረው ሰይጣን ከእነርሱ ተሽሎ በዚህ ሰው አምላክ ካላመንክ አትድንም ብሎት ቢጨንቀው አመንኩ አለ። በእውነት ካመንክ ይችን እንጨት ቁረጥ ፍለጥ አለውና ይፈልጥ ጀመር። እንዲህ አድርጎ ከነ ልጆቹ ከነ ሚስቱ አሳምኖ አጥምቆታል። በዚህ ጊዜ አምኖ የተጠመቁት 661,366 ሆኗል። በዚህ ቦታ በመስቀል ስም ታቦት ተክሏል። የሚረዱትም ካህናት ከሀገሩ ልኮ አስመጥቶ ከዚሁ 3 ዓመት ከተቀመጠ በኋላ ከዚህ ውጣ ሂድ የሚል ቃል ጠርቶት ሲሄድ በዚህ ቦታ ታዲዮስ የሚባል ደቀ መዝሙር ይወለድልሃል፣ ልጆችህም ይበዙበታል የሚል የተስፋ ቃል ተነግሮታል። ያሳመናቸውን ሰዎች ሴጣን እንዳያስታቸው በየዕለቱ ብዙ ምክር ሰጥቶ ሲሸኙትና ሲሄዱ አይዞህ አትፍራ፣ እኔ ከአንተ አልለይም፣ በምትሄድበትም የብርሃን ሰረገላ ይሰጥሃል የሚል ቃል ተነግሮት ከዚህ ቀን ጀምሮ በብርሃን ሰረገላ የሚሄድ ሆኗል። እኛ የምንናገረው ስድስት ክንፍ ብቻ ተሰጠው እያለን የብርሃን ሰረገላ መሰጠቱን አንናገርም። ክንፍ ተሰጥቶት በረረ የሚለው ከደብረ ዳሞ ሲወርድ ገመድ ቢቆረጥ አንድ ቀን ብቻ መብረሩንና 3 ምዕራፍ ያህል ሄዶ ማረፉን ብቻ ነው። ከዚህ ቀን በቀር በክንፍ በረረ ብሎ አይነገርም። በብርሃን ሰረገላ መሄዱን ግን በየቦታው ያነሳል። ከዚህን ቀን ጀምሮ በብርሃን ሰረገላ እየተቀመጠ የሸዋን አውራጃ እየዞረ ወንጌልን ሰበከ። ቀጥሎም በይፋት 9 ወር በስብከት ከኖረ በኋላ ጣዖትን ሁሉ አጥፍቶ በብርሃን ሰረገላ ተቀምጦ ወደ ጉራጌ አገር ሄደ ይላል። ወደ አማራ ሳይነት በሄደም ጊዜ ወደ አባ በጸሎተ ሚካኤል ለማድረስ መሪ ሆኖ መነኩሴ አንተ በብርሃን ሰረገላ ትሄዳለህ መሰለኝ፣ እኔስ ደከመኝ አልቻልኩም ሲለው ጸልዮ በደመና ብርሃን ተጭኖ ካሰቡበት ለማደር እንደበቁ ተነግሯል። ስለዚህ የሄዱበትን ትቶ ያልሄዱበትን መናገር አግባብ ካለመሆኑም በላይ ለታሪኩ መሪ የሚሆነን የገድሉ ጽሑፍ ስለሆነ የእነርሱን ጽሑፍ መከተል ግዴታችን ነው። ከዚህ ቀጥሎ ቢለት ከምትባል ቦታ የሟርተኞችን ንጉሥ ከዙፋኑ ገልብጦ እየጣለ አሽከሮችን በእነርሱ ስቃይ እያጸኑ እስከ ሞት እያደረሱት ብዙ ጊዜ ለማሳመን ቢሞክር በስህተታቸው ስለጸኑና የማያምኑ ስለሆነ ወደ እግዚአብሔር አስመልክቶ ምድር ተከፍታ እንድትውጣቸው አድርጎ አጥፍቷቸዋል። ከዚህም ቀጥሎ ሞተለሚ ወዳለበት ሀገር ሄዷል። ከዚያም ሞተለሚ የሚያመልከውን ጣዖት ስለሰበረ ንጉሥ ሳይሰማ አይገደልም ብለው አስረው ቀፈሮድም ለሚባለው ሹም አስረክበውታል። ከዚያም ከሹሙ ልጅ ላይ ጋኔን አውጥቶ ሌሎችም ብዙ ድውያን ስለፈወሰ ሹሙ አመነ። ስሙን ገብረ ዋህድ፣ ሚስቱን ወለተ ዋህድ፣ ልጁን ተክለ ዋህድ ብሎ አጥምቋቸዋል። ከሀገሩም ብዙ ሰዎች አምኗል። ጠብቅ ያሉት ሰዎች አምጣ ከንጉሱ እንውሰደው ቢሉት እኔ ሳልሞት እርሱን አልሰጣችሁም ብሎ ከለከላቸው። ሄዶ ለንጉሱ ነገሩት። ተቆጥቶ ሁለቱንም አስራችሁ አምጡልኝ ብሎ አዘዘና ይዘው ተቀረቡ። በምን ምክንያት ከለከልህ ቢለው ድውይ ሲፈውስ ጋኔን ሲያወጣ ስላየሁ አዎ ከልክያለሁ አለው። አቡነ ተክለ ሃይማኖትን አገር ወዴት ነው? ከአገርህስ ለምን መጣ ቢለው ጣዖትን ለማጥፋት መጥቻለሁ አለው። ጣዖቱን አጥፍተህ አንተ ልትመለክ ነው ብሎ ተናዶ ጦሩን ለመወርወር ቢቃጣ ጦሩ በእጁ ላይ ተጠምጥሞ ቀረ። በዚህ አይነት ጦመ ግራር ከሚባል ታላቅ ገደል ሁለቱ እንዲጣሉ አዘዘና በቀፎ እየደፈኑ ሁለት ሶስት ጊዜ ቢጥሏቸው መልአኩ እየተቀበለ ያድናቸዋል። ቀፎም እንደተቆለፈ ይገኛል። በዚህ አይነት እየተጣሉ የዳኑና ያመኑ ብዙ ናቸው። ከእንጨትም በላይ ተሰቅሎ እንዲሞት ሰቀሉት። ቢሰቀል ገመድ ለማሰር የወጣው ሰው ከዛፉ ሲወርድ ወድቆ በክፉ አሟሟት ሞተ። እሱን ግን የእግዚአብሔር ሰው ሆይ ከላይ ውረድ እንደማለት አዘን ብሎ ከምድር አሳርፎታል። ገመዱም ከአንገቱ ወልቋል። በየጊዜው የሚደረገውን ታምራት እያየ ሕዝቡን ሲያምን እሱም እየተናደደ በሰይፍ ሲያስፈጅ ሰራዊቱ ሙጥጥ ብሎ ስላለቀ አንድ ሰው አጠቃለው ስትል ሰራዊትህ ጨርሶ አለቁ፣ ጠላት ቢመጣብህ ማንን ይዘህ ትዋጋለህ የሚል መካር ተነስቶ ስለመከረው ይልቁንም ቀደም ብሎ በስብከቱ ያመነው ሹም ቀፈሮድም ገብረዋህድ አማሃይ በመሆን ረድቶት የማመን ምክር ተጀመረ።
መንግስቴን እንዳይቀማኝ ብዬ ነው እንጂ አምናለሁ ቢለው፣ ስለዚህ እኔ እፈጽምልሃለሁ ብሎ አቡነ ተክለ ሃይማኖትን አስጠርቶ አድነኝና በአምላክህ ልመን አለው። በመጀመሪያ ሟርተኞቹን አድኑኝ በላቸውና ያድኑህ አለው። እነዚያን አድኑኝ ቢላቸው የአንዱን ስራይ አንዱ ሊያድነው ስለማይችል ማዳን አይቻለንም። ይህስ የማይረባ ምክንያት ነው። እኔን ለመውጋት የወረወረውን ጦር በክንዱ እንደተጠመጠመ ማድረግ ትችላላችሁ አላቸው። እንችላለን፣ እስኪ ወርውሮ ይውጋን አሉና ሶስቱ ሟርተኞች ተመርጠው ፊት ለፊት ሄደው ቆሙ። ከእጁ ላይ እንደ እባብ ተጠምጥሞ የነበረውን ከእጁ አላቆለት ከፊቱ ነበረና ሉጋቸው ቢል እሱ ስራ አድርጎበታል ብሎ እንዳያማካኙ ሌላ ጦር አምጡ ብሎ አስመጥቶ ሰብቆ ቢወረውረው ከአንዱ አልፎ ሁለተኛውን፣ ሁለተኛውን አልፎ ሶስተኛውን እየሸረከተ ጥሏቸዋል። በዚህ ብቻ አይበቃምና ደግሞ ፈተና ይጨመር ተብሎ እስከ 40 ቀን በያለበት የሚገኙ ሟርተኞች እንዲሰበሰቡ አዋጅ ተነገረና ከህዝቡም በኩል አንዳንድ ሸክም የዘይት ወይራ እንጨት ያላመጣ ቤቱ ይወረስ የሚለው አዋጅ ተነገረና እንጨቱን እያመጣ ተራራ ያህል ሆኖ ተቆለለ። ከሟርተኞችም 1000 ያህል ተሰበሰቡ። ንጉሱ ለአቡነ ተክለ ሃይማኖት ተሰብስበዋልና ነገር ግን እንዳታሳፍረኝ ይሁን ብሎ ላከበት። በፈተና የተሸነፈ እንዲሞት የሚል ውሳኔ አለና እንዳትሞት ተጠንቀቅ ማለቱ ነው። በግዛቱ የሚገኘው ሕዝብ በሙሉ ተሰብስቦ ይጠባበቃል። ከዚህ በፊት የተቆለለውን እንጨት በእሳት አቃጠሉ። ለጊዜው በምታታቸው ያጋንንትን ስም እየጠሩ በእሳት ውስጥ ቆመው ይጨፍሩ ይዘፍኑ ጀመሩ። ሞተሎሚ ሟርተኞቹ ተአምራት ማድረግ ጀመሩ። አንተስ ምን ታደርግ አሉ። እነሱም ይኸውልህ አባቶች አምላክ እንዲህ አድርጎ ይረዳሃል፣ ይህ ትላንት የመጣ ሰው አምላክ አለኝ እያለ ያታልህ እያሉ የሸክቱ ጀመር። አቡነ ተክለ ሃይማኖት ከቡልጋ የተማረኩትን ካህናት ሟርተኞቹ እንዳያመልጡ በዙሪያው ሁኑ ብሎ አስከበበና ተወርውሮ ከእሳቱ መካከል ገባና አንተ ሐሰተኛ ሰይጣን እፍር ኩምትር በል፣ አሽከሮች ይቃጠሉ ብሎ ከፍ ያለ ድምፅ ባሰማ ጊዜ ሰይጣን ደንግጦ ጥሏቸው ሸሸ። እነርሱም ተቃጥለው አመድ ሆኑ። ከእሳት ውስጥ በወጣ ጊዜ የእሳት ምልክት በሰውነቱ ላይ ባለመታየቱ ንጉሱ ከነሰራዊቱ ሰገዱለት። ንጉሱም የበደልኩህን ሁሉ ይቅር በለኝ አለና በእግሩ ላይ ወደቀ። በግዛቱም የሚገኙ ሁሉ ይቅር በለን አሉ። ለጣዖት የሰገደና የሟረት ሥራ ሲሰራ የተገኘ ገንዘቡን ይዘረፍ፣ በሞት ይቀጣ ብሎ አዋጅ አስነገረ። የሞተሎሚ እምነት በሁሉ ሲጸና ትንሣኤ ሙታንን አላምንም በማለት አስቸገረ። ትንሣኤ ሙታንን እንዳምን ከፈለግ ከሰራዊቱ ውስጥ የሞቱ 13,000 ሰዎች ከሞቱ 25 ዓመቱ ናቸዋል። እነዚህን አስነሳና አምናለሁ ቢለው ይህን ያህል ሰው በምን ምክንያት በአንድ ቀን ሞቱ አለው። አስነሳቸው ብቻ ምክንያቱ ምን ያደርግልሃል አለው። አንተ ባትነግረኝ እኔ እነግርሃለሁ ብሎ እግዚአብሔርን ማርኮ ማምጣቱንና በእርሷ ምክንያት የሞቱ መሆኑን ገልጦ ቢነግረው ብዙ ሲደነቅ ከቆየ በኋላ ያችን ሴት ታውቃታለህ አለው። አውቃታለሁ፣ እንደውም እናቴ ነች አለው። እኔ ወደ ሰማይ ያወጧት መስሎኝ ነበረ። በሰማይ ነው ወይስ በምድር የወለደች አለው። በሰማይ መዋለድ የለም በምድር ነው። ከመሞቷ በፊት ነው በኋላ? በፊት ነው አለው። ከዚህ በኋላ ከነዚያ ከሞቱት ሰዎች አስነስቶ ሲያሳየው ትንሣኤ ሙታንን አመነ። እውነት የዚያች የቅድስት ልጅ ነህ? እኔ ስሜም መጥፎ መልኬም ጥፉ ነው፣ የአንተ ስምህ የሚያማረ ነውና እባክህን ፍስሐ ጽዮን የሚባል ስምህን ለእኔ ስጠኝ ቢለው ባመንክ ጊዜ እሰጥሃለሁ ብሎት ነበርና ስምህ ፍስሐ ጽዮን ይባል ብሎ ሲያጠምቀው ሰይሞታል። ከንቡዘ ልብነቱም አድኖታል። በ25 ዓመታቸው ከሞት የተነሱትንም ወዴት ነበራችሁ ቢሎ ቢጠይቃቸው በእናት ምክንያት ሙተን ስቃይ ስንቀበል ኖረን፣ አሁን በአንተ ምክንያት ተነስተን ከፊትህ ቁመናል አሉት። ሞቶሎሚ ደነገጠና መናገር ተሳነው። ሰራዊቱም ሁሉ ፈሩ፣ ተንቀጠቀጡ። እንግዲህ የትንሣኤ ሙታንን አታምንም ቢለው አምናለሁ፣ አምላክ ሁሉን ማድረግ የሚቻለው ነው አለው። ከዚህ በኋላ ምን ላድርግልህ፣ ምን ልስጥህ ቢለው በአገር ሁሉ ቤተ ክርስቲያን እንዲሰራ አዘዘ ቢለው እንግዲህስ እንኳን ገንዘቤ ሰውነት የሚያንተ ነው፣ የፈለግከውን እዘዘኝ ብሎታል። እነዚያን የተነሱትን 12 ሰዎች በየአገሩ እየዞራችሁ ትንሣኤ ሙታንን አስተምሩ ብሎ አዞ 12 ዓመት በዳሞት ከኖረ በኋላ ወደ አማራ ሳይነት እንዲሄድ ስለታዘዘ በብርሃን ሰረገላ ተቀምጦ ሲሄድ አንድ መነኩሴ አግኝቶ አብሮ ለመሄድ ከተስማሙ በኋላ አብረው ሲሄዱ አንተ በሰረገላ ትሄድ ይመስለኛል፣ እኔ ደከምሁ አለው። እንደኔ ያለ ኃጥእ በሰረገላ ለመሄድ እንዴት ይችላል አለው። አባቴ እባክህ አትሰውረኝ፣ እግርህ እንደ ነፋስ ይፈጥናል ብሎ ከዚህ በኋላ ጸልዮ የብርሃን ደመና ጠቅሶ ሁለቱንም የሚያድሩበትን ቦታ አድርሷቸዋል። ያም መነኩሴ ሳያውቅ እንደ እንቅልፍ ሸለብ አድርጎት ቢነቃ ብዙ አድናቆት አድሮበታል። ካደሩበት ቤት ጋኔን ያደረባት ሴት ልጅ አድኗል። በየገጠሩ ድውያን እየመጡ ብዙዎች ተፈውሰዋል። አብረውት የሚሄደው መነኩሴ ይህን ያየኸውን ለሰው አትግለጽብኝ ቢለው እኔ ምን እገልጥብሃለሁ፣ ስራ ይገልጥብሃል እንጂ በተራራ ላይ የተሰራ ቤት መሰወር ይችላልን ብሎታል። እንዲህ እያለ አማራ ሳይነት አባ በጸሎተ ሚካኤል ገዳም ገብቶ ወፍጮ በመፍጨት እንጨት በመሸከም ውሃ በመቅዳት ጸሎቱም ስግደቱም ሳይጎድልበት ትንሽ ትልቅ ሳይለይ ለሁሉም በመታዘዝና በማገልገል 10 ዓመት ኑሯል። ድዊ በመፈወስ ጋኔን በማውጣት ዜናው ከሁሉ ደርሷል። አስደናቂ የሆነ አንድ ነገር፣ አንድ ጋኔን ያደረበት ሰው ወደ ገዳሙ ሲገባ ገለል ብሎ ይቆይና አገሩ ሲገባ ያሰቃየው ነበር። ይህ የሰይጣን ተንኮል ተገልጦለት በሚመጡበት መንገድ አስቀድሞ ሄዶ ወደ ገዳሙ ሲገባ እንደለመደው ወጥቼ እሄዳለሁ ሲል አንቆ ይዞ እያስለፈለፈ ከገዳሙ ውስጥ አስገብቶ በአባ በጸሎተ ሚካኤል ፊት አቅርቦ ቀድሞ ያሰቃየው ከነበረው ሰው አስወጥቶ ማዳኑ ነው። እንደ ማንነታችን ሳይሆን እንደ አምላካችን እንደ እግዚአብሔር አምላክ ቸርነት እንደ አምላከ ተክለ ሃይማኖት ፈቃድ ሆኖ ከብዙ በጥቂቱ አምልተን አጉልተን ያይደለ አሳንሰን ባለችን አቅም በጥቂቱ ይህን ያህል አድርሰን አንብበናል። ለዛሬ ጸጋ በረከቱ ጸሎቱ የአቡነ ተክለ ሃይማኖት ቸርነቱ ምልጃው በረከቱ ሁሉ ባነበብን ባሰማን በዚህ መጽሐፍን በሰጡን በጻፈ ባጻፈ በሕዝበ ክርስቲያን ሁሉ በሀገሪትነ ኢትዮጵያ ላይ ይሁንልን። አሜን። ሰላም፣ ፍቅር፣ አንድነት፣ ብልጽግናና ተአምራቱን ከልዑል እግዚአብሔር ዘንድ አቡነ ተክለ ሃይማኖት ያመጣልን። አሜን። በሚቀጥለው ድሎን እስክንቀጥል ያቆየን፣ ይጠብቀን። አሜን።
ሰላም ለከ ተክለ ሃይማኖት መናኒ አሰረ ወንጌል ደጋኒ ቁርባን ከሰ አባ ቁርባን አቤል ዘይሴኒ አባ አባ ዘሰአልኩ ከስማኒ ወአባ በሰማያት ወልድየ በለን። አባ አባ ተክለ ሃይማኖት አቡየ፣ አባ አባ ተክለ ሃይማኖት አቡየ፣ በለኒ በለኒ ወልድየ፣ በለኒ በለኒ ወልድየ። እንኳን ሰው ምድሪቱን ጦም አያሳድርም አምላከ ተክልዬ ብዬ አፍሬ አላውቅም። ምድራዊ መዳፍ ነህ የእቲስ አንበሳ